ማንኛውንም ይሄንን ቪዲዮ የሚሰማ ሙስሊም እንዲሰማኝ የምፈልገው ዋስትና የሌለበት ዓለም ውስጥ ከምትሆንበት ዋስትና ወዳለው በክርስቶስ ኢየሱስ እግዚአብሔር ለሰው ልጆች ሁሉ ወዳቀረበው ወደ ድነት እውነት ና ብዬ ነው የምጠራው። በኦሮሞ እኔ ባደግኩበት ማህበረሰብ ባህል ሰውና ሰው ተጣልቶ እንኳን ደም ሳይፈስ ስርየት የለም። Gaafa gumaa gaafa gubaa ይባላል። ጉማ ማለት ሰው ነፍስ ሲገል ማለት ነው። ጉባ ማለት ሰው ቤት ሲያቃጥል ማለት ነው። እንዲህ አይነት ችግር የሆነ ሰው ቢፈጥር ወንጀለኛ የሆነው አካልና ተበዳዮቹ መካከል እርቅ እንዴት ይፈጸማል? በእርድ ነው። እንዴት ተደርጎ? በነፍሰ ገዳዩ ቦታ የሚገደል ሌላ አካል አለ። በወንጀለኛው ስፍራ የሚገደል ሌላ አካል አለ። Qalee naqee fixate ይባላል። አርዶ ነው የታረቀው ይባላል። በቃ አያልፍም ማለት። ይሄ በባህላዊ ሃይማኖትም ውስጥ ያለ ይቅርታ የሚባል ነገር ያለ ደም ስርየት እንደሌለው፣ ደም አልባ ሃይማኖት የአእምሮ ሃይማኖት ብቻ እንደሆነ ከኋላ አጋንንት ቢኖሩ ልነግራቸው እወዳለሁ። እግዚአብሔር እንዲሁ ይቅር ሊለን የሚችል ወይም ደግሞ በስራችን ማግኘት የምንችል ነገር ቢሆን አንድያ ልጁን መስቀል ላይ አሳልፎ ባልሰጠ ነበር። አላህ ልጅ የለውም ለማለት የሚጠቅሱት አንድ ጥቅስ አለ። ሚስት ሳይኖረኝ እንዴት ልጅ ይኖረኛል ብሏል አላህ። የእግዚአብሔር ልጅ ነው ኢየሱስ ስንል ከማርያም ሲወለድ ልጅ ሆነ ማለታችን አይደለም። ይህንን በደንብ እንዲሰሙኝ እፈልጋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አንድ የወለደው ሌላ አካል ደግሞ አለው እያለን አይደለም። ያለ እናት ከአባት ብቻ በዘላለማዊ ማንነት ከአብ ጋር አንድ የሆነ እግዚአብሔር በባህሪ አንድ በአካል ሶስት ሆኖ የሚኖር ዘላለማዊ አምላክ ነው። እንደዛ ባይሆን እግዚአብሔር አፍቃሪነቱን ከሆነ ቀን ጀምሮ ይለማመድ የጀመረ አምላክ ነው የሚሆነው። ለዘላለም እግዚአብሔር የኖረው እንደዚህ ነው። ከስላሴ አካል አንዱ ነው። ለእኔ ባይገባኝም መጽሐፍ ቅዱስ ብሎታል። በሕይወቴ እውነት ሆኖ አይቼዋለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሰው ሕይወት ውስጥ በነፍሱ ምስክርነት አለው ይላል መጽሐፍ ቅዱስ። ይሄንን ሰው experience ማድረግ ይችላል። ኢየሱስ የእግዚአብሔር ልጅ ነው አይደለም ከሚል ትምህርት ጋር የምትታገሉ ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሏል። እንዴት ነው ልጅ የሆነው? ኑ ለልባችሁ ይብራራል። ኢየሱስ ክርስቶስን ባለማመን ነው ዓለም ላይ ቁጣ የሚመጣው። ባለማመን ነው ሰዎች ላይ ፍርድ የሚመጣው።